በጎ ለማድረግ ለገንዘቡ አትሳሳም። ድምጿ ለሚያስፈልጋቸው ድምፅ ለማሰማት አታንገራግርም። ለብቻዋ በሯን ዘግታ ያለቀሰችባቸውን የመከራ ጊዜያት ገልጣ በማውጣት ወጣቶች እንዲማሩባቸው ስታደርግ የግል ሕይወት የተጋለጠ ብላም አልተጨነቀችም። ተሰጥኦዋን ፍለጋ ብዙ ተፍጨርጭራለች። ወደ እውቅናው ከመምጣቷ በፊት ራሷን ለማጥፋት ከአንድም ሶስት ጊዜም አስባ ታውቃለች። ለአባቷ ያላት ፍቅር የተለየ ነው። ስለ አባቷ ስታወራ እንባዋ ይቀድማል። ድምፃዊት ቬሮኒካ አዳነ ከሰሞኑ ደግሞ ታናሽ እህቷን surprise ያደረገችበት ልዩ ትዕይንት መነጋገሪያ ሆኗል። በዚህ surprise ቬሮኒካ፣ አባቷ ድምፃዊ አዳነ ተካና ታናሽ እህቷ በደስታ ሲያለቅሱ ተስተውለዋል። በዝግጅቱ እውቅ አርቲስቶችና ልዩ ልዩ እንግዶችም ተገኝተዋል። ነገሩ ምን ይሆን? እነ ቬሮኒካ በ surprise ኡ እንደ ቤተሰብ የተላቀሱበት ምክንያትስ ምን ይሆን? ሁሉንም እስከ መጨረሻው ብትቆዩ የምታዩት ይሆናል። ሰላም እንደምን አላችሁ? የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ እናንተ ተመልካቾቻችን ትማሩባቸው ዘንድ የሚያደርስላችሁ ሚዲያችን ነውና ለቻናሉ እንግዳ የሆናችሁ subscribe እንድታደርጉን እንጠይቃችኋለን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። እስከ መጨረሻው ትከታተሉን ዘንድ በመጋበዝ ወደ መሰናዶ እንሻገር። የቬሮኒካ ወላጅ አባት የሆነው አዳነ ተካ በሀገራችን በአዝማሪነት ሙያ ስማቸው ገኖ ከሚጠሩ እውቅ ሰዎች መካከል ነው። እንዲያውም አንዳንዶች የማሲንቆ ሊቅ መሆኑን ለመግለጽም በአዝማሪነት ፕሮፌሰር መሆን የቻለ ታላቅ ሰው ነው ሲሉም ስሙን ያነሱታል። አዳነ ተካ ሁለት ሴት ልጆችን ከወለደ በኋላ ከባለቤቱ ጋር በመለያየቱ ልጆቹን እንደ እናትና እንደ አባትም ሆኖ የማሳደግ ኃላፊነት እርሱ ላይ ወደቀ። ለአዳነ ከባድ የነበረው ነገር ልጆቹን የመንከባከብ ሂደት ከስራው ጋር ማስማማቱ ነበርም። የአዳነ ተካ ሁለት ሴት ልጆች ቬሮኒካ አዳነና ፍሬ ህይወት አዳነ ተብለው ይጠራሉ። ዛሬ ላይ እውቅ መሆን የቻለችው ድምፃዊት ቬሮኒካ አዳነ ስሟ ሲሰየም ዋነኛው አስተዋጽኦ ያደረገችው አክስቷ እንደነበረች ይነገራል። ድምፃዊ አዳነ ተካ በኋላ በስራ አጋጣሚ ያገኘው የውጭ አገር ዜጋ የልጁን ስም ሲነግረው ቬሮኒካ ማለት በቴኒስ ጨዋታ ጊዜ የሚባል ቃል ሲሆን ይህም አሸናፊ ማለት መሆኑን ይነግረዋል። ከዚህ በተጨማሪ ደግሞ በመጽሐፍ ቅዱስ ውስጥ የተጠራ ስም ሆኖን በማግኘቴ ቬሮኒካ የሚለውን የልጄን ስም ወድጀው እንዲጸድቅ አደረግኩት ሲልም ይናገራል። ቬሮኒካ አባቷ ሲያሳድጋት ከአባትነት ባለፈ እንደ እናትም ሆኖ ሁሉን ኃላፊነት ወስዶ የሚገባትን ሁሉ አሟልቶ ለዚህ እንዳበቃት በተለያዩ ቃለ መጠይቆች ላይ በእንባ ታጅባ ስታወራ ተደምጣለች። ቬሮኒካ በልጅነቷ ብዙ ነገር የመሆን ህልም ነበራት። ዋናው ተሰጥኦዋን ለይታ እስክታውቅ ድረስ ደግሞ ብዙ ነገሮችን ትሞክርም ነበር። እነ ጥሩነሽ ዲባባን በቴሌቪዥን ስትመለከት እንደነርሱ በእግሯ ሮጣ ሀገሯን ለማስጠራት በማሰብ በሌሊት እየተነሳች ትንተፋተፍ ነበር። በጎን ደግሞ ዲዛይነር የመሆን ፍላጎት አደረባት። ለዚህ ደግሞ የተለያዩ ስዕላትን ስትሞነጫጭር፣ ልብሶችንም ስትቀድና ስትሰፋ ሰነባበተች። በኋላ ደግሞ እንደ ገመና ያሉ ተከታታይ የቲቪ ድራማዎችን ስትመለከት ለምን የፊልም ደራሲ አልሆንም ብላ ተነሳች። በርካታ ወረቀቶች ላይ የሰፈሩ የትወና ጽሑፎችንም ጻፈች። እነዚህ ሁሉ በልጅነት አእምሮ ያሰላሰለቻቸው እንጂ ትክክለኛ ተሰጥኦዋ ግን አልነበሩም። በዚህም እውነተኛ ተሰጥኦዋንና ችሎታዋን ፍለጋ ቀጠለች። ማጂክ ካርፔት በተባለ ትምህርት ቤት በምትማርበት ጊዜ አንድ ውድድር እንደሚካሄድ ሰማች። የድምፃውያን ውድድር ነበር። ተመዘገበች። ለውድድሩ ተጠራች። የምትችለውን ያክል ተለማምዳ በውድድሩ ስራዋንም አቀረበች። ማጂክ ካርፔት ትምህርት ቤት በ2006 ዓ.ም በተካሄደ የዘፈን ውድድር ላይም አሸናፊ መሆኗ ተረጋገጠ። በዚህም ምስክር ወረቀቶች ተሰጥቷታል። ያኔ ነበር ቬሮኒካ ድምፃዊነት ትክክለኛ ተሰጥኦዋ መሆኑን ያረጋገጠችው። አባቷ አዳነ ተካ ድምፃዊ ቢሆንም እንኳን ከልጆቹ መካከል የእርሱን ፈለግ ተከትላ ትመጣለች ብሎ ስላላሰበና በወቅቱ በእድሜያቸውም ልጆች ስለነበሩ እሱ ይሰራበት ወደ ነበረው የምሽት ክበብ እንዲሄዱና እንዲመለከቱ አያደርጋቸውም ነበር። ቬሮኒካ ግን ተሰጥኦዋን ስትፈልግ ከኖረች በኋላ በዚያች የትምህርት ቤት ውድድር ወደ አባቷ ሙያ መጠቃለሏን አረጋገጠች። በዚህ ሁኔታ ራሷን ወደ ኪነቱ ዓለም እያስጠጋች በነበረችበት ጊዜ 12ኛ ክፍል ትምህርቷን አጠናቃ ወደ መቀሌ ዩኒቨርሲቲ የሚያስገባትን ውጤት አስመዘገበች። ያኔ በዩኒቨርሲቲ የምትማረውን ትምህርት መምረጥ ነበረባት። የድምፃዊነት ተሰጥኦ እንዳላት ብትረዳም እንኳን በወቅቱ ግን አንድ ነገር ትውስ አላት።
የተለያዩ ታዋቂ የሚዲያ ሰዎች እንግዶችን እያቀረቡ ቃለመጠይቅ ሲያደርጉ ስትመለከት እንደነርሱ ጋዜጠኛ ሆኜ በቴሌቪዥን ቃለመጠይቅ ባደርግ እያለች በልጅነቷ የምትመኘው ምኞት በአእምሮዋ ተመላለሰ። ያኔ ነበር በርካታ ጋዜጠኞችን ፈልፍሎ ለሀገራችን ወዳበረከተው የመቀሌ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል የገባችው። በዩኒቨርሲቲው ከምትማረው የጋዜጠኝነት ትምህርት ጎን ለጎን የሙዚቃ ስራዋን እየሰራች ራሷን እያሳደገች ለ3 ዓመታት ያክል ቆይታ አደረገች። ተመርቃ እንደወጣች የተለያዩ ታዋቂ ሰዎች ያወጧቸውን ሙዚቃዎች እንደገና በራሷ ቀለም በመጫወት ወደ ተመልካች ማድረስ ጀመረች። ይህም ገና በጀማሪነት ዘመኗ እውቅናን እንድታተርፍ አደረጋት። ቀስ በቀስ በተመልካች ልብ ውስጥ የቀሩትን ተወዳጅ ነጠላ ዜማዎቿን ጥንቅቅ ብለው ከተሰሩ ቪዲዮዎች ጋር ማበርከት ጀመረች። ዝናዋ ከፍ እያለ ተወዳጅነቷም እያየለ መጣም። በቅርቡ ደግሞ መጠሪያ የተሰኘ የመጀመሪያ አልበሟን ለሕዝብ በማድረስ ከፍተኛ ተቀባይነትን አግኝታለች። አልበሟም በ17 ሚሊዮን ብር በመሸጥ በገቢም ጠንከር ያለችበት ሆኖላታል። ቬሮኒካ አዳነ ዛሬ በብዙ አድናቂዎች ሳትከበብ እንደ ዛሬው እህቷን surprise በማድረግ በደስታ እስከ ማልቀስ ሳትደርስም ወደዚህ የስኬት መንገድ ከመምጣቷ በፊት ግን በግል ሕይወቷ ራሷን ለማጥፋት እስከ ማሰብ የሚያደርሱ ብዙ ውጣ ውረዶችን እንዳሳለፈች ትናገራለች። እመኑኝ ሁሉም ያልፋል፣ ነገ ትስቃላችሁ ስትል በብዙ ችግር ውስጥ ለሚገኙ ወጣቶች ካጋጠማት ነገር ተነስታ መልእክቷን አስተላልፋም ነበር። ድምፃዊት ቬሮኒካ አዳነም እንደ ማንኛውም ሰው ብዙ ችግር ውስጥ አልፌያለሁ። የማያልፍ የሚመስሉ ጊዜያቶችንም እንዲሁ አልፌያለሁ። መኖሬ ልክ አይደለም ብዬ አስቤም አውቃለሁ። ራሴን ለማጥፋትም ከአንድም ሁለት ሶስቴ ቁጭ ብዬ ማስቤበትም አውቃለሁ። ነገር ግን ራሴን አለማጥፋቴ በዚያን ሰዓት ያልታየኝ የዛሬ ኑሮዬን እንድኖር አድርጎኛል ስትልም ትናገራለች። ራስን ማጥፋት ራስ ወዳድነት ነው። እኛ የምናስፈልጋቸው ሰዎች ለደቂቃም አለማሰብ ነው፣ ልክም አይደለም ስትል ታክላለች። ጸልዩ፣ እመኑኝ ሁሉም ያልፋል፣ ነገ ትስቃላችሁ በማለት መልእክቷንም ታስተላልፋለች። ድምፃዊት ቬሮኒካ አዳነ ከሰሞኑ ደግሞ መነጋገሪያ የሆነችበት አንድ መልካም ነገር ሰርታለች። ይህም ታናሽ እህቷን surprise ያደረገችበትና አባቷም እሷም እህቷም ሁሉም በደስታ የተላቀሱበት ገጠመኝ ሆኗል። በኢንጂነሪንግ የተመረቀችው እህቷ ፍሬ ህይወት አዳነ አንድ የሴቶች መዋቢያ ቤት ለመክፈት ታስብ ነበር። በሜካፕ ስራዋ እርግጠኛ የሆነችባትና ይህንን የሜካፕ ስራም ለመስራትና ለመክፈት እቅድ እንደነበራት የምታውቀው ቬሮኒካም ለመዋቢያ ቤቱ የሚያስፈልጉ ነገሮችን ስታሟላላት ሰነበተች። የመዋቢያ ቤቱ የሚያስፈልገውን ቦታም ስታጠና እንዲሁ ከረመች። በመጨረሻም አትላስ አካባቢ በሚገኝ አንድ ህንፃ ላይ ባገኘችው ክፍት ቦታ ላይ ሜካፕ ቤቱን አሳምራ የእህቷን ጓደኞች፣ የራሷን የቅርብ ወዳጆች የሆኑ ታዋቂ አርቲስቶች፣ ወላጅ አባቷን ድምፃዊ አዳነ ተካን፣ የዲኮርና የካሜራ ባለሙያዎችን አሰባስባ እህቷን እንድትመጣ ደወለችላት። ለፍሬ ህይወት ስትደውል ለቀረጻ ሰዎችን ጠርታ ሞዴሏ እንደቀረችባትና እሷ መታ የሞዴሏን ቦታ እንድትተካላት ጠየቀቻት። ፍሬ ህይወትም እህቷ ስራዋ ከሚበላሽባት ብላ ወደ ተጠራችበት ቦታ መጣች። ቦታው ላይ ደርሳ ወደ ውስጥ ስትገባ ግን ያላሰበችው ነገር ተፈጥሯል። ያ ሁሉ ሰው ተሰባስቦ ካሜራ ተደቅኖ እህቷ ያን የመሰለ መዋቢያ ቤት አዘጋጅታ ጠበቀቻት። ፍሬ ህይወት ደስታዋ ልዩ ነበር። ወደ እህቷ መራችና አቀፈቻት። አባቷንም እንዲሁ። ያኔ በደስታ እንባዋ ቀደማት። ቬሮኒካም ተከትላ አለቀሰች። ሁለቱን ልጆቹን በስስት የሚመለከተው አባታቸው ደግሞ እንባቸውን ሲያይ እርሱም አልቻለም። ይህም ለቬሮኒካ ቤተሰብ ልዩ ጊዜ ሆኗል። የመጡት እንግዶችም ተደሰቱ። ቀጥሎም ኬኩ ተቆረሰ። ድምፃዊ አዳነ ተካ በልጁ ሁሌም እንደሚኮራ በመግለጽ ምርቃቱን አደረሳት። አርቲስቶቹ ከቬሮኒካ ጋር ደስታቸውን ገለጹ። ልዩ ልዩ ሙዚቃዎች እየተከፈቱ ጭፈራው ቅልጥ ብሎ ቆየም። ድምፃዊት ቬሮኒካ አዳነ በስራዎቿ ተወዳጅ ከመሆኗም ባለፈ ድጋፍ ለሚሹ ወገኖች የምትችለውን በማድረግ በጎ አድራጊ ወጣት መሆኗን በተለያዩ ጊዜያት ማሳየት ችላለች። ከሰሞኑ እንኳን በባለቤቷ ግፍና መከራ እየደረሰባት ሕይወቷ መመሰቃቀሉን በመግለጽ ኢትዮጵያውያን እንዲደርሱላት ጥሪ ያቀረበች አንዲት ሴት ቬሮኒካ በአካል በማግኘት እንድትበረታ መከራዋንም እንድታልፍ የራሷን ድርሻ ስትወጣም ተመልክተናታል። ከዚህ በፊት ደግሞ በጎፋ ዞን በደረሰው የመሬት መንሸራተት ለተጎዱ ወገኖች የ100,000 ብር ድጋፍ ማድረጓም አይዘነጋም። አስከትሎ በጎንደር አካባቢ ጉዳት ለደረሰባቸው ኢትዮጵያውያንም የግማሽ ሚሊዮን ብር ድጋፍ በማድረግ ማህበራዊ ኃላፊነቷን ተወጥታለች። ድምፃዊቷ ከዚህ በተጨማሪም ሴቶች ሲጠቁ፣ ሕፃናት ጉዳት ሲደርስባቸው ድምፅ ለሚያስፈልጋቸው ወገኖች ሁሉ እውቅናዋን ተጠቅማ ድምፅ በመሆን ቀድማ የምትገኝ መልካም አድራጊ መሆኗንም አሳይታለች።
የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን፣ በዛሬው ዕለት ድምፃዊት ቬሮኒካ አዳነ ያለፈችበትን የህይወት መስመር አንስተን ከሰሞኑ ደግሞ ለእህቷ ያዘጋጀችውን ልዩ surprise ም እንዲሁ ገልጠን ለእናንተ ለተመልካቾች ይጠቅማል፣ ያስተምራል ብለን ያሰብነውን የህይወት ገጿን ገልጠን በእንዲህ ያለ መንገድ አደረስንላችሁ። ከዝግጅታችን ብዙ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮችን ወደ እናንተ የሚያደርስ ሚዲያችን ነውና ለቻናሉ እንግዳ የሆናችሁ subscribe እንድታደርጉ እንጠይቃችኋለን። ቤተሰብ የሆናችሁ ደግሞ ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ እንዲደርሱ አድርጉልን። ሀሳብ አስተያየታችሁን ደግሞ በመልካም መንገድ በ comment መስጫው ላይ አስቀምጡልን። ይህንን መሰናዶ በማዘጋጀት ወደ እናንተ ያቀረብኩላችሁ ጌታቸው በላይ ነኝ። በሌሎች መሰናዶዎች እስክንገናኝ መልካም ጊዜ ለእናንተም።